بسم الله الرحمن الرحيم. الحمد لله رب العالمين، والعاقبة للمتقين، ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى ዛሬ የምንጀምረው አዲስ ኪታብ ሙቀረሩ ተውሂድ ወልፊቅህ ይላል ማለት ነው። ሙቀረር ጥንቅር ማለት ነው። አተውሂድ ተውሂድን በተመለከተ፣ ወልፊቅህ ልክ እንደዚሁ ፊቅህንም በተመለከተ ጁዝኡል አወል፣ ጁዝኡ ታኒ፣ ጁዝኡ ታሊስ ከአንድ እስከ ሶስት ጁዞች ይላል። በውስጡ ነጥብ ነጥቦች ይዟል ማለት ነው። ያው ሁልጊዜ እንደምንቀራቸው ኪታቦች እነዚህ ኪታቦች ትኩረት የሰጡት ምን ላይ ነው ማለት ነው? አውጀቡል ዋጂባት هي التوحيد። ሁለተኛ ደግሞ አምልኳችንን ስንፈጽም ፊቅህ፣ መን ዩሪድ ላሁ ብሂ ኸይረን ዩፈቂሁ ፊ ዲን፣ አላህ መልካም የሻለትን ሰው አላህ ዲኑን ያስገነዝበዋል። ስለሆነ እንዴት ብለን ነው ውዱ ማድረግ ያለብን፣ እንዴት ብለን ነው ሰላት መስገድ ያለብን የመሳሰሉት ነጥቦች ይነሳሉ። እያንዳንዱ ጁዝ አቂዳን ይዟል ከጀማሪ አንስቶ ፊቅህንም ይዟል። ለእያንዳንዱ ክፍል ጁዝኡል አወል ላይ የሚጠቀስ አለ፣ አታኒ ላይ የሚጠቀስ አለ፣ አታሊት ላይ የሚጠቀስ አለ። ስለዚህ ባረከላሁ ፊኩም ከዚህ በፊት የነበሩ ኪታቦችንም ቀለል ባለ መንገድ እንደምንቀራቸው እንድትይዟቸው ማለት ነው። ከዚህ በፊት አንዴ ተፈታትነናል አይደለ? ረውደቱል ባዲኢንን ይሄንንም አላሳልፋችሁም። ያኛውን ቶሎ ቶሎ መጨረስ አለብን ብዬ 122ቱን ሐዲስ ሄደን ነበር አይደል? ይሄን ግን አንዷን part ስንጨርስ ሳታሰሙ ወደሚቀጥለው አትሄዱ። ስለዚህ እርሳስ ሳትይዙ አትምጡ። ልፋቱ ዝም ብሎ ትርፍ ልፋት እንዳይሆን ማለት ነው። ሁለት ሀገር እንጠቀም ዘንድ እናንተ ነገ ማስቀራት ካልቻላችሁ 32 ገጽ የሆነችውንም ኪታብ ማታስቀሩ ከሆነ ምንድነው የምታስቀሩት? ንገሩኝ። አንድ ሰው 2 ዓመት ከቀራ በኋላ ከዛስ እሱ ምን ማድረግ አለበት? ቢያንስ መጀመሪያ ላይ የቀራቸውን ወራቶች ላይ የነበሩትን ኪታብ እሱ ደግሞ ጀግና ሆኖ በየሄደበት ሰፈር ባለበት ሰፈር ምን ማድረግ አለበት? ማስቀራት አለበት። ዲን እንደዚህ ነው መሆን ያለበት። እስከ መቼ የሆኑ ሰዎች ብቻ ጣት ተጠቁሞባቸው እነሱ ካልተመቻቸው፣ እነሱ ከሞቱ፣ እነሱ ከታመሙ ዲኑ ሊቆም ነው? ስለዚህ ንያችሁን አሳምሩ። ስንት እሁዶች ተመላለስን፣ ምትክ ግን እየተገኘ አይደለም። ይሄም አላህ ዘንድ ያስወቅሳል። ቀለል ባለ መንገድ አይደል እየተቀራ ያለው? ይሄን መያዝ እንዴት ያቅታል? ሰው ሌላ ነገር እየያዘ ማለት ነው። ስለዚህ አላህን እንፍራ። ኮስተር ብለን ነው የምንጀምረው። ሴቶችም ቀልድ የለም። አንድ ሳምንት መተሽ አንድ ወር ቀርተሽ ከዛ በኋላ ወር ከአስረኛው ቀን ላይ ብትመጪ በህይወትሽ እየተጫወትሽ ነው። ዛሬ እኮ ሰው class አለብኝ ሲል አይቀርም። ይቀራል? አይቀርም። እንዴት ይሄን ማጥናት ሰው ያቅተዋል? ሞቶ ቀብር ውስጥ ገብቶ የመጀመሪያ የሚጠየቀውን ጥያቄ አላህን ፍሩ ወንድሞቼ። ስንቶች ለአረፋ ተነስተን ልንሄድ ነው ይላሉ። ከዛ ምንም ሳያስተምሩ pamphlet አላችሁ፣ የተቀዳ ዳዕዋ አላችሁ። አንተ መቼ ነው የምትቀዳው? አንተ መቼ ነው የምትጽፈው? አንተ መቼ ነው የምታስተምረው? ስለዚህ የአላህ ባሪያዎች ሆይ በዝቷል፣ ሐቂቀተን በዝቷል። 3 ዓመት 4 ዓመት አንድ ሰው ቀርቶ ኡሱሉ ሰላሳን ማስቀራት ካልቻለ ይሄ የነውሮች ሁሉ ነውር ነው። ካልገባው ቁጭ ብሎ ይቅራት ድጋሚ። ስንቶች ባክነው የቀሩት የዛሬ 10 ዓመት ዲነኛ የነበሩ ዛሬ በዲናቸው የተንዘላዘሉ ሰዎች ምን ሆነው ነው? ከቂርአትና ከማቅራት ስለጠፉ ነው። የሰው ልጅ ከቀራ የሚያቀራ ከሆነ በየቀኑ ቁጭ ብሎ ያጠናል። ስራ ከሌለበት ማንም ሰው ስራ የለበትም። መተኛት፣ ማግባት፣ መውለድ፣ መሳም፣ መብላት፣ ይሄ ነው እኛ የተፈጠርንለት ዓላማ አይደለም። ስለዚህ ቃል ግቡልኝ ለአላህ ብላችሁ ክፍለ ሀገር እንዴት ይኸው ስንት አጓደልንባችሁ አላጓደልንም። ክፍለ ሀገር በየጊዜው ይደወላል። ለመውጣት ግን ዛሬ ማን ይሸፍነኛል? ሙነወር ትኖር ይሆናል አደራ ቢያምህም ና 30 ደቂቃ አስተምረኝ። እናንተ ለምን አትተኩም? የኛ ኩዮች እዚህ ውስጥ አላችሁ የላችሁ? አይ እኔ እፈራለሁ። ምንድነው የሚያስፈራ? ዲኑ ያላህ ነው። ማታቀውን ነገር አትናገር። በምታቀው ነገር ግን አትፈርም፣ አትፍራም። ኃላፊነትህን ተወጣ። ተቆጥቼ የምጀምረው ይሄን እንደ ቀልድ እንዳናሳልፈው ነው። ይሄ ኪታብ ተቀርቶ ሲያልቅ ባላህ ፍቃድ የተማረው ሰው ሁሉ ምንም ልክ ስምህ ማን ነው፣ የአባትህ ስም ማን ነው፣ መቼ ተወለድክ ሲባል አንድ እንደማይለው ሳይል ይሄን ኪታብ ማስተላለፍ መቻል አለበት። ተግባባን አይደለ? አላህ ይርዳን። ኸይር። ሙቀረሩ ተውሂድ ጁዝኡል አወል፣ የመጀመሪያው ጁዝ የተውሂድ ጥንቅር። ቢስሚላህ الرحمن الرحيم፣ በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ።
ከዚህ በፊት ምን ብለናል? ቢስሚላህ الرحمن الرحيم ቁርአን ላይ ሁሉም ሱራዎች ከሱረቱ ተውባ ውጭ በቢስሚላህ ነው የጀመሩት። ነቢዩ ሰለላሁ ዐለይሂ ወሰለም ለንጉሶች ዲንን እንዲቀበሉ መልእክት ሲጽፉ ቢስሚላህ الرحمن الرحيم ብለው ይጀምሩ ነበር። ዑለማዎችም ያን ተከትለው አላህ ሆይ ምጽፈውን ነገር ባርክልኝ፣ የጀመርኩት ባንተ ስም ነው ብለው ምን ያደርጋሉ? ቢስሚላህ الرحمن الرحيم ብለው ይጀምራሉ። አንድ እዚህ ጋር እየተጻፈ ያለው ኪታብ ነው አይደል? እኛ የምንቀራው። ስለዚህ የኪታቡ አዘጋጅ ባላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ በሆነው ብለው ጀመሩ። ጥንቅር ነው። አብዛኛው ከሼክ አልኢስላም ሙሐመድ ኢብን አብዱል ወሃብ ለጀማሪ ለመካከለኛና advanced ለሚባለው ከጁዝ አወል እስከ ጁዝ ثالث የተዘጋጀ ነው ማለት ነው። ኸይር፣ ከዚህ ሶስት የአላህ ስሞችን እንይዛለን። አንደኛ ለፍዘል ጀላላ አላህ የሚባለው ራሱ ቢስሚላህ በአላህ ስም፣ አርራህማን ሁለተኛ ስሙ ነው። አርራሂም ሶስተኛ ስሙ ነው። ስለዚህ ከዚች ንባብ ቢስሚላህ الرحمن الرحيم ከሚለው ምን ያዝን ወንድሞቼ? ሶስት የአላህ ስሞች አይደለ? ሁለት መገለጫዎች ደግሞ እንይዛለን። አላህ ማለት ምን ማለት ነው ብለናል? ዙል ኡሉሂያ ተመላኪነት ባህሪ ያለው የጌታችን መገለጫ ነው። አላህ ስንል አምላካችን ነው የሚታሰበን። ሁለተኛስ አርራህማን አርራሂም የሚለው ምን ነው የሚይዙት? እዝነት የሚለውን ባህሪውን ነው የሚገልጹት። አላህ ያዝናል፣ ከእናት በላይ እንደሚያዝን ነብዩ ሰለላሁ ዐለይሂ ወሰለም ተናግረዋል። ኸይር፣ አርራህማን የተባለው እዝነተ ሰፊ በሚባል ተገልጿል። ካፊሩንም አመፀኛውንም አማኙንም ሁሉን በጸጋው የሚያጣቅመው እዝነት አርራህማን ይባላል። አርራሂም የተባለው ወካነ ቢልሙእሚኒነ ረሂማ ለአማኞች ደግሞ አዛኝ ነው። የት? አኼራ ላይ። አኼራ ላይ ግን ምን ሆነ? በፍትሃዊነቱ ለካፊሮች ደግሞ ፍትህ ነው የሚፈጸምባቸው። ወደ እሳት ይሄዳሉ እንጂ አይታዘንላቸውም። ቢጠማቸው እንኳን ጀሃነም ውስጥ ሆነው አስሐቡል አዕራፍ ምንድነው ያሏቸው? እንደው የሚበላ የሚጠጣ ብለው ከጀነት ለመኑ አልለመኑ? ኢነላሃ ሐረመሁማ አለል ካፊሪን። አላህ በከሃዲያን ላይ ምን አደረጋት? የጀነትን ጸጋ እርም አደረጋት። ምድራዊ ጸጋስ ውሃ ካፊርም ይጠጣል፣ ልብስ ካፊርም ይለብሳል፣ መኪና ካፊርም ይነዳል፣ ጫማ ካፊርም ይጫማል። ተረዳኸኝ አይደለም? ስለዚህ አራህማን እዝነተ ሰፊ ተብሎ ካፊር ሙስሊሙንም ያጣቅም ተብሏል። አራሂም ደግሞ ለሚቀጥለው ዓለም አላሁ ሱብሓነሁ ወተዓላ ብቻ ለአማኞች ሚያዝንባት ተብላለች። በሌላ ሐዲስ አላህ 100 እዝነቶችን ፈጠረ። አንደኛዋ እዝነት እዚህ ምድር ላይ የምንጠቃቀምባት ናት። 99ኙ ለሚቀጥለው ዓለም ነው ተብሏል። ኸይር፣ ሱአል ወጀዋብ በሚል ነው የመጣው። ልክ እንደ ኹዝ አቂደተክ ሱአል ጥያቄ ማለት ነው። መን ረቡክ ጌታህ ማን ነው? ጀዋብ ረቢየ አላህ፣ ረቢየ አላህ ጌታዬማ አላህ ነው። ማን ነው አላህ? አለዚ እሱ እኮ ኸለቀኒ የፈጠረኝ ነው። ወረባኒ እኔን እኮ የተንከባከበኝ ነው። በምኑ? ቢኒዓሚሂ በጸጋዎቹ። እስፐርሟ ካባቴ ጀርባ ተስፈንጥራ እናቴ ማህፀን ውስጥ ገብታ እንቁላሉ ከተጀመረበት ቀን ጀምሮ 4 ወር ያለው ቁርአን ላይ ተደጋግሞ መጥቷል አልመጣም? ደም ይሆናል፣ የታኘከ ስጋ ይሆናል። ከዛስ በኋላ ቅርጾች ደግሞ ወሰወረኩም ፈአሕሰነ ሱወረኩም፣ እሱ እኮ ነው የቀረጻችሁ አሳማሪው ቀራጭ። ከዛስ በ4 ወር ሩህ ይነፋል። መብላት የሚጀመረው ነገር ይበላል። አስገራሚ ነገር ነገረን አልነገረንም? በደም በፈርስ መካከል ወተቱ ያልፋል። እየተረዳችሁኝ ነው? የሚታለበው ወተት ደሙን ፈርሱን አልፎ ሳይነካ ላሟ የጠጣችው ወተትም ይሁን እናቴ የጠጣችው ፈሳሽ ወርዶ የት ይመጣል? በጡቷ አማካኝነት አንተ ጋር ይመጣል። በላሟ ጡት ታላቢነት ምክንያት የት ይመጣል? እኛ እንጠጣዋለን። لبنا من بين فرث ودم لبنا خالصا ጥርት ያለ ያልተደባለቀ። ይሄ ሁሉ ጸጋው ነው። ثلاثة أصول ላይም ደግሞ አይተናል። ምን ሚበላ ሚጠጣ ብቻ አይደለም እሱ የሰጠው፣ በል ይልቁንም أرسل إلينا رسولا መልእክተኛ ልኮልናል። ምንም ያደርግ ከዙሉማቱ ሽርክ ባላህ እዝነት አውጥቶ يهدي إلى نور التوحيد ወደ ተውሂድ ኑር የሚመሩ ማለት ነው። ይሄ የመጀመሪያ የሰው ልጅ ቀብር ውስጥ የሚጠየቀው ጥያቄ ነው። ስለዚህ እዚህ ምድር ላይ ጌታዬ ማን ነው የሚለው በጥቅል ከዛስ በዝርዝር ገብቶ ማወቅ ግዴታው ነው። ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? መን ረዲየ ቢላሂ ረበን ወቢልኢስላሚ ዲነን ወቢሙሐመድን ሰለላሁ ዐለይሂ ወሰለም ነቢየን ወረሱለን ወጀደ ሐላወተል ኢማን። ኢማሙ ሙስሊም ዘግበውታል። ጌታዬ አላህ ነው ብሎ የወደደ፣ ሃይማኖቴ እስልምና ነው ብሎ የወደደ፣ ነብዬ ሙሐመድ ናቸው ብሎ ሰለላሁ ዐለይሂ ወሰለም የወደደ የኢማንን ጥፍጥና ያገኛል። የት? እዚህ ምድር ላይ። ቀብር ገብቶ ሲጠየቅም ይመልሳል ማለት ነው። ስለዚህ የመጀመሪያው ጥያቄ መን ረቡክ፣ ጌታህ ማን ነው? ሱአል ቢአይ ሸይኢን ተዕሪፉ ረበክ፣ ቢአይ ሸይኢን በምን ነገር ተዕሪፉ ረበክ ጌታህን ታውቀዋለህ? ጌታችንን አይተነዋል? አላየነውም። እዚህ ምድር ላይ አይታይም። የሚቀጥለው ዓለም ላይ ግን ታላቁ ጸጋ የሱን ፊት ማየት ነው። ግልጽ ነው አይደለ? ሙሳ ሊያዩት ሲጠይቁ ምን አላቸው? ለን ተራኒ አታየኝም አላቸው። የት? እዚህ ምድር ላይ። የሚቀጥለው ዓለም ላይ ግን አላህ ለአማኞች ይታያል ማለት ነው። ስለዚህ በምን እንወቅ ስለሱ? ቢአይ ሸይኢን ተዕሪፉ ረበክ፣ ጌታህን በምን አይነት መንገድ ታውቀዋለህ? አዕሪፉ ረቢ ጌታዬንም አውቀዋለሁ፣ ቢአላማቲን በምልክቶች፣ ከሲረቲን ብዙ በሆኑ፣ ሚንሃ ሁለት ነጥብ ይላል አይደለ? ሚንሃ ከነዚህም ውስጥ እኔ ጌታዬን ከማቅባቸው ነጥቦች ውስጥ አለይሉ ወነሃር ሌሊትና ቀን ናቸው። አለይል ማለት ለይል፣ ወነሃር ቀን። ይሄን ሊያገላብጥ የሚችለው ረቢል ፈለቅ ብቻ ነው። ቁል አዑዙ ቢረቢል ፈለቅ ቀላል ነገር ስላልሆነ ነው። በል በጎሁ አምጪ ጌታ እጠበቃለሁ በል የተባለው። ፈጅርን ሰግደህ እንዲህ ብለህ ብታየው በቃ ላንተ ማየት እንዴት ነው ይሄንን universe? አንተ እኮ የአንድን ቤት መብራቶች ማብራት ማጥፋት ራሱ ከባድ ነው። አገሪቱን እንዳለ ባንዴ ያነጋታል በቅጽበት ውስጥ። ከጨለማ ወደ ምን? ወደ ብርሃን፣ ከብርሃን ወደ ምን? ወደ ጨለማ። ስለዚህ አለይል ሌሊቱ፣ ወነሃር ቀኑ፣ ወሸምሱ ፀሐይ፣ ወልቀመሩ ጨረቃ፣ እነዚህ ምኖች ናቸው? እሱን የምናውቅበት ምልክቶች ናቸው። ለዚህ ማስረጃው ወሚን አያቲሂ ከተአምሮች ውስጥ ከአንቀጾቹ ውስጥ የሚታወቀው እሱ በተአምሮቹና በአንቀጾቹ ነው። አለይሉ ወነሃር ሌሊትና ቀን ናቸው። አሸምሱ ወልቀመር ፀሐይና ጨረቃ ናቸው። የተቀረውን እንጨርሰዋለን ስለሚመጣ ምን የሚለው ላ ተስጁዱ ሊሸምሲ ወላ ሊልቀመሪ ሌላ ጥያቄ ላይ ይመጣል ማለት ነው። ሶስተኛ ጥያቄ መን ኸለቀ السماوات والأرض والشمس والقمر። መን ማን ነው? ኸለቀ السماوات ሰማያትን የፈጠረ፣ والأرض ምድርንም እንደዚሁ፣ والشمس ፀሐይንም፣ والقمر ጨረቃንም የፈጠረው ማን ነው? አላህ ነዋ። هو الذي እሱ እኮ خلق الأرض ምድርን የፈጠራት ምንም ይሆን التي ያቺ ምድር ማለት ነምሺ عليها እኛ የምንጓዝባት በበላይዋ ላይ አይደል እኛ የምንጓዝባት። እሱ ይሄው የምድር ማስረጃ ነው ወይም እሷን የሚያብራራ ነው። ወኸለቀ ፈጠረ፣ አሰማ ሰማያትን ፈጠረ፣ አለቲ እነዚህ ሰማዮች ማለት ፊሃ ያለባት፣ አሸምሱ ፀሐይ ያለባት፣ ወኸለቀ አልቀመር ጨረቃን ደግሞ ፈጠረ፣ ወኑጁመ ኮከቦችንም ፈጠረ፣ አለቲ ፊ ሰማ ሰማይ ላይ ያሉ ናቸው ደግሞ እነምን ጨረቃም ኮከብም ፀሐይም። ወኸለቀ الناس ሰዎችንም ደግሞ ፈጠራቸው። እዚህ ጋር የለችም አይደለ? ማንንም ጭምር ደግሞ ፈጥሯል። ወልጂን ወልመላኢካ ኩሉል መኽሉቃት ፍጡራንን በጠቅላላ የፈጠረው እሱ ነው። ስለዚህ ወኸለቀ الناس ሰዎችን ፈጠራቸው፣ ወልጂባል ተራራዎችን ደግሞ ፈጠራቸው፣ ወልአሽጃር ዛፍንም እንደዚሁ፣ ወኩለ ሸይኢን ሁሉንም ነገር እኮ የፈጠረው እሱ ነው። ወሁወ الذي አላህ እኮ ማለት ዩነዚሉል መጠር ከሰማይ ደግሞ ከዳመና ደግሞ ዝናብን እኮ የሚያወርደው እሱ ነው። ዩነዚሉ የሚያወርደው፣ አልመጠር ዝናብን፣ ወየርዙቁ ይለግሳል እኮ ደግሞ ዒባደሁ ባሪያዎቹን፣ ወዩዓፊህም ጤና ይሰጣቸዋል፣ ወየስተሒቁ የሚገባው እኮ ደግሞ እሱ ነው። አን ዩዕበደ ወሕደህ በብቸኝነት ሊመለክ ደግሞ እኮ የሚገባው እሱ ነው። አሁን እነዚህ እያንዳንዳቸው ከቁርአን ከሐዲስ ደሊል እናምጣላቸው ቢባሉ እቺ ብቻ አሁን የሰጠናት መልስ ምን ሆና መውጣት ትችላለች? ኪታብ ሆና መውጣት ትችላለች። ያ አዩሃ ናሱ እናንተ የሰው ልጆች ሆይ اعبدوا ረበኩም ጌታችሁን አምልኩት፣ አለዚ ኸለቀኩም እሱ እናንተን የፈጠረ ነው። ወለዚነ ሚን ቀብሊኩም ከናንተ በፊት የነበሩትንም የፈጠረ ነው። አለዚ ጀዐለ ለኩሙል አርደ ፊራሸን ምድርን ፍራሽ ያደረገላችሁ በላይዋ ላይ እንድትሄዱ፣ ወሰማአ ቢናአ ሰማይን ጣራ ያደረገላችሁ፣ ወአንዘለ ሚነ ሰማኢ አይ ከዳመና ማለት ነው። ከዳመና ላይ ደግሞ ያወረደላችሁ ማአን ውሃን ያወረደላችሁ። ከዛስ ወአኽረጀ ሚነ ተመራቲ ሪዝቀን ለኩም እናንተ ለምትበሉት ደግሞ ከዘነበው ውሃ ቡቃያ ያደረገላችሁ። ከዛስ ጥያቄው መጣ። ፈላ ተጅአሉ አታድርጉ፣ ሊላሂ ለአላህ አንዳደን ቢጤ አታድርጉለት አለ። ይሄን ሁሉ ማድረግ የሚችለው ማን ብቻ ስለሆነ? አላህ ማለት ነው። ወዩዓፊሂም የሚለውም ጋር እንሂድ። በዘመናችን ትልቁ ፊትና ኢብራሂም አለይሂ ሰላም አቡ ተውሂድ የተውሂድ አባት በመባል የሚታወቀው ምን አለ? ወኢዛ መሪድቱ ፈሁወ የሽፊን ስታመም የሚያሽረኝ እሱ ነው አለ አይደል? ዛሬ ከእስልምና ወጥተው ሰዎች ኢየሱስ ጋር ፈውስ አለ የምህረት ዝግጅት አለ እያሉ ጸበል እንሂድ እያሉ ከእስልምና ሃይማኖት ውጭ የሚሄዱ፣ እስልምና ውስጥ ነን ብለው ደግሞ ጠንቋይ ቤት የሚሄዱ ሸሆች ጋር እኮ ምህረት አለ፣ መሃል ለሆነ ሰው እኮ ልጅ እንዲወልድ ጤናውን ላጣ ጤና እንዲያገኝ እየተባለ ይሄ ሁሉ ይሄው ለማን የሚገባውን ሐቅ ለአላህ የሚገባውን ለማን አንስተው ሰጡት? ከሱ ውጭ ላለው ማለት ነው። ወኩለ ሸይኢን ሁሉን አለ አይደለ? ወኸለቀ ኩለ ሸይኢን ፈቀደረሁ ተቅዲራ አላሁ ኻሊቁ ኩሊ ሸይ አላሁ Subhanahu Wa Ta'ala ሁሉን ነገር የፈጠረ ነው። ስለዚህ አንድ ትልቅ ጥያቄ ተመለሰ ማለት ነው። ደግሞ ማ ዲኑክ ሃይማኖትህ ምንድነው? ዲንህ ምንድነው? ዲን የልእስላም ሃይማኖቴማ እስልምና ነው። ማ ሁወ الاسلام እስልምና ማለት ምን ማለት ነው? ሁወ እስልምና ማለት እኮ ተውሂዱላህ አላህን በአምልኮ እኮ መነጠል ነው። ወጣዓቱላህ አላህን ደግሞ መታዘዝ ነው። ወተርኩ ሙኻለፈቲ አምሪላህ ወተርኩ መተው እኮ ነው። ሙኻለፈቲ መጻረርን ምንን አምሪላህ የአላህን ትእዛዝ መጻረር። ዝሙት አትስሩ ሲል ዝሙት መስራት፣ ሽርክ አትስሩ ሲል ሽርክ መስራት፣ ወለድ አትብሉ ሲል ወለድ መብላት። ትርጉሟን አያችኋት አይደለ? ما هو الاسلام እስልምና ምንድነው? هو توحيد الله አላህን በብቸኝነት ማምለክ ከሱ ውጭ በሚመለኩትም መካድ። ይሄ ነው ተውሂድ ማለት። ወጣአቱላህ አላህን መታዘዝ፣ ወተርኩ መተው፣ ሙኻለፈቲ መጻረርን፣ አምሪላህ የአላህን ትእዛዝ መጻረርን መተው። ወአሳሱል ኢስላም የኢስላም መሰረቱ እኮ ሸሃደቱ መመስከር ነው። አላ ኢላሃ ኢላላህ ከአላህ በስተቀር በሐቅ የሚመለክ እንደሌለ መመስከር ነው። ወአነ ሙሐመደን ዋዋ ምንድናት? እና አገናኝናት። ሁለቱ ካልተሟላ ምስክርነቱ አይሰራም። ልብ በሉ። አንድ ነሷራ ለምሳሌ እኔ ያልተበረዘውን ኪታብ ነው የምከተለው፣ ከአላህ በስተቀር በሐቅ የሚመለክ አምላክ እንደሌለ አምናለሁ፣ መላእክት አላመልክም ምናምን ቢል ወደ እስልምና አይገባም። ለምን? በየዘመኑ ያሉ መልእክተኞች ትእዛዛቸው ሊከበር እነሱ ባሳዩት መንገድ ብቻ ፈጣሪ ሊመለክ ነው አላህ የደነገገው። ስለዚህ ወአነ ሙሐመደን እናም ደግሞ መሰክራለሁ ሙሐመድ መሆናቸውን ምን ረሱሉላህ የሱ መልእክተኛ መሆናቸውን እመሰክራለሁ። ከዛስ ምን አለ? ወሰላቱ አሁን ወደ ፊቅሁ ሊሄድ ስለሆነ ነው። ሰላት እኮ ሩክኑን ማዕዘን እኮ ነው ሚን አርካኒል ኢስላም ከእስልምና ምሰሶዎች ውስጥ ከእስልምና ማዕዘኖች ውስጥ እኮ ሰላትም ደግሞ ልክ እንደዚሁ ምንድነው? ማዕዘን ነው። አንደኛው ማዕዘኑ ምንድነው? ሸሃደታይን ማን ያልነው? አሽሀዱ አን ላ ኢላሃ ኢለላህ ወአነ ሙሐመደን ረሱሉላህ ከአላህ በስተቀር በሐቅ የሚመለክ እንደሌለ መሰክራለሁ፣ ነብዩ ሙሐመድም ሰለላሁ ዐለይሂ ወሰለም የሱ መልእክተኛ መሆናቸውን እመሰክራለሁ ካልን በኋላ ወሰላቱ ሰላት እኮ ሩክኑን ማዕዘን ነው፣ ምሰሶ ነው ሚን አርካኒል ኢስላም ከእስልምና ማዕዘን ውስጥ። ሌላ ጥያቄ መን ሁወ ረሱል መልእክተኛው ማን ናቸው? الرسول መልእክተኛውማ هو النبي صلى الله عليه وسلم ነብዩ የአላህ ሰላትና ሰላም ይውረድባቸው እኮ እሳቸው ናቸው። አሁን መልእክተኛውን ምን ስንል ጠቀስናቸው? ነብዩ ሰለላሁ ዐለይሂ ወሰለም ናቸው አለ። ግን የስማቸው ዝርዝር ሊመጣ ነው። ማን ይባላሉ? ሙሐመድ ይባላሉ፣ አሕመድ ይባላሉ፣ ማሂ ይባላሉ፣ ሐሽር ይባላሉ። ይሄ ሁሉ በሸሪዓ የመጣ ስማቸው። ዒሳ አለይሂ ሰላም ምንድነው ያለው?
مبشرا برسول يأتي من بعدي
إني مبشر برسول يأتي من بعدي اسمه أحمد። እኔ እኮ አበስራችኋለሁ በማን? ከኔ በኋላ በሚመጣው ስሙ ማን የሆነ? አሕመድ የሆነ፣ ስሙ አሕመድ የሆነ። ስለዚህ ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሙሐመድ አንዱ ስማቸው ነው። አሕመድ ሌላው ስማቸው ነው። ማሂ ሌላ ስማቸው ነው። ሐሽር ሌላ ስማቸው። ሙሐመድ ኢብን አብድላህ፣ ሙሐመድ የአብደላህ ልጅ ይባላል። በዚህ ብቻ ገደል ምን ከተው የክህደት ንግግር አለ። የእናታቸው ስም ማን ስለሆነ? አሚና። ስለዚህ ከወንድና ከሴት የተገኙ ምንድናቸው? ሰው ናቸው። ኑሩን ከኑሩ ኸለቀው ጀሊሉ ይላሉ። አገራችን ከዚህ ካልጸዳች ሰላም የላት፣ ሰላም የላት። ይሄ ክህደት ነው አይደለም? ከእስልምና ያስወጣል አያስወጣም? አሁን ነገሩን እንዴት አድርገህ ትይዝልኛለህ? እስልምናዬን አጣበታለሁ ወይስ አላጣም እያልክ ያዝልኝ። የሽርክና የክህደትን ጉዳይ አንድ ሰው በአላህ ሲያስተባብል ከሃዲ ይሆናል። አላህ በተናገረው እውነት ሲያስተባብል ክህደት ይሆናል። ሰርጎች በጠቅላላ በዚህ ክህደት ይጦፋሉ። ኑሩን ከኑሩ ኸለቀው ጀሊሉ እየተባለ ኑሩ ማን ነው? በእነዚህ ሰዎች አባባል ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም። ከኑሩ ከብርሃኑ ኸለቀው ማለት ፈጠረው ማለት ነው። ጀሊሉ ማለት ማን ነው? አላህ እያሉ ነው። ከእስልምና ያስወጣል አያስወጣም? ይሄ አባባል ያስወጣል። መላኢካዎች ብቻ ናቸው ከምን የተፈጠሩት? ከኑር የተፈጠሩት። የሰው ልጅ ከምን ተፈጠረ? አራት አይነት አፈጣጠር አለው። አንደኛ አባታችን አደም ከጭቃ ተፈጠረ። እናታችን ሐዋ ከሱ የግራ ጎን አጥንት ተፈጠረች። ዒሳ አለይሂ ሰላም ከማን ተገኘ? ከመርየም፣ ዒሳ ብኑ መርየም። ልክ ሐዋ ከአደም የግራ ጎን መውጣቷ የአላህ ተአምር ነው ብለን ረበል ዓለሚንን እንደምናልቀው የዒሳን አፈጣጠር እንደ አደም አፈጣጠር ነው የምንወስደው። አደምን ከጭቃ አስገኘው፣ ከጭቃ ቀርጾ ሩህ ነፍቶበት ሰው ያደረገው። የተቀረውን የሰው ልጅ ደግሞ ከባድ ከሆነ sperm፣ አንድ sperm ወጥቶ ከ1 ሚሊዮን በላይ እንቁላል ይሄዳል። አንዱ ብቻ ነው ግቡን የሚመታው። ተረዳኸኝ? ሳይንስ እንደሚለው ብዙ እንቁላል አለው። ከዛ ሁሉ እንቁላል በአላህ ችሮታ ልጅ የሚሆነው አንዷ ናት። ያ ሁሉ ቀርቶ ማለት ነው። ስለዚህ አራቱ አፈጣጠር የሰው ልጅ ወደ ማን ነው የሚጠጋው? ወደ አባቱ ነው የሚጠጋው። ወደማ? ወደ አደም። ስለዚህ የሰው ልጅ ተፈጠረ የሚባለው አንደኛው አፈጣጠሩ ከጭቃ ተፈጠረ ይባላል። ሁለተኛ አፈጣጠሩ ከወንድና ከሴት ተፈጠረ ይባላል። ሶስተኛ ሐዋን ይመስል ከግራ ጎን፣ ዒሳን ይመስል ከሴት ብቻ። ሄዶ ሄዶ ግን ዒሳ የማን ልጅ ነው? የአደም ልጅ ነው። ተረዳን አይደል? ነብዩ ሰለላሁ ዐለይሂ ወሰለም የማን ልጅ ናቸው? የአደም ልጅ ናቸው። ቁል ኢነማ አነ በሸሩን በል ሚስሉኩም፣ እኔ እንደናንተው ሰው ነኝ በል ነው የተባሉት። ስለዚህ ይኸው ሙሐመድ የአብደላ ልጅ። ጂኖች ከምን ተፈጠሩ? ከነበልባል እሳት። ይሄ ነው አፈጣጠር፣ ይሄ ነው አፈጣጠር። ስለዚህ ስትታይ ቀላል የምትመስል ክህደትን የምታጋልጥ ኪታብ ናት እቺ። አገራችን በሰሜን፣ በደቡብ፣ በምስራቅ፣ በምዕራብ መውሊድ፣ ሰርግ እየተባለ ይሄ ክህደት ይነገራል አይነገርም? ከዚህ ክህደት ያልተላቀቀ ሰው ጌታው ዘንድ እሳት ነው የሚጠብቀው። ይሄ ነብዩን ያለ ቦታቸው ማስቀመጥ ነው። ነብዩ ሰለላሁ ዐለይሂ ወሰለም ሰው ናቸው። ከሰው ደረጃ ከፍ ስታደርጋቸው ትወጣለህ ከእስልምና፣ ከነብይነት ደረጃም ዝቅ ስታደርጋቸው ከእስልምና ትወጣለህ። ከነብይነት ደረጃም ዝቅ ማድረግ አይቻልም፣ ከሰውነት ደረጃም ደግሞ ከፍ ማድረግ አይቻልም። ስለ ሽርክ ከዚህ በፊት ምን ብለናል? ሽርክ ማለት አላህን ዝቅ ማድረግ፣ ፍጡራንን ከፍ ማድረግ ያለ ቦታቸው። ለምሳሌ የአብሬት ሼኾች ሆይ ልጅ ስጡኝ ስትል በብቸኝነት ልጅ መስጠት የሚችለውን አላህን ምን አደረግከው? ዝቅ አረከው። ዝቅ መደረግ ማይገባው የአብሬት ሼኽ ሰው ናቸው አይደሉ? ናቸው። ያለ ደረጃቸው ከፍ አደረክና ምን አደረካቸው? ከአላህ እኩል አደረጋቸው። ጀሃነም ሰው ከሚገባበት ሚስጥር አንዱ ሰዎች ጀሃነም ውስጥ ገብተው ምን እንዳሉ አላህ ነገረን አልነገረንም? ወኡዝሊፈቲል ጀነቱ ሊልሙተቂን ወቡሪዘቲል ጀሂሙ ሊልጋዊን ወቂለ ለሁም ይባባላሉ እዛው ተላሂ ኢን ኩና ለፊ ዶላሊን ሙቢን ኢዝ ኑሰዊኩም ቢረቢል ዓለሚን። ተላሂ በአላህ ይሁንብን ኢን ኩና ለፊ ዶላሊን ሙቢን ግልጽ ጥመት ውስጥ ነበርን። ኢዝ ስናደርጋችሁ ኑሰዊኩም እኩል ስናደርጋችሁ ቢረቢል ዓለሚን በዓለማቱ ጌታ ከዓለማቱ ጌታ እኩል አይደለም። ምንም ተደርጎ ሊነጻጸር የሚገባውም ሊኖር አይገባም። እነሱ ግን ምን ያደርጋሉ? እሱን ዝቅ እነሱን ከፍ ሲያደርጓቸው ሚዛኑ ላይ እኩል ሆኖ አልሆኑ አላህ እንደሚሰጠው ይሰጣሉ ብለው ይዋደቁላቸዋል። አላህ እንደሚለመነው ሊለመኑ ይገባል ብለው ይዋደቁላቸዋል። በአላህ ላይ ብቻ ሳይሆን በነብዩ መመካት ይቻላል ብለው እስልምናቸውን ከላያቸው ላይ አራግፈው አውልቀው ይሰጣሉ። ምናቸው ብቻ ቀረ? ስማቸው። ማን የሚባል? አብደላህ። ማን የሚባል? ሙሐመድ። አብደላህና ሙሐመድ በመባል ጀነት አይገባም። ኩፋር ቁረይሽ ስማቸው ማን ነበር? አብደላህ። ስማቸው ማን ነበር? አብደላህ። ወደ ጀሃነም ሄዱ አልሄዱ? ከስምህ በላይ ስራ ያሳስብህ፣ እስልምና ያሳስብህ። ስለዚህ ሙሐመድ የማን ልጅ ናቸው? የአብደላህ ልጅ ናቸው። ነብይ ናቸው። ከዛ ደረጃ ውጭ የላቸውም ሌላ። አርሰለሁ ላካቸው። ማን? አላህ። አላህ ላካቸው። ሊናሲ ለሰው ልጆች፣ ወልጂን ጂኖችንም አስመልክቶ። ለምን? ፈቢአይ አላ ረቢኩማ ቱከዚባን የሚለው አንቀጽ በየትኛው የጌታችሁ ጸጋ ታስተባብላላችሁ ሲባል ማንና ማን ነው ጥያቄው የቀረበላቸው? ሰውና ጂን። ከማ ቃለ ተዓላ ወማ ኸለቅቱል ጂነ ወልኢንሰ ኢላ ሊያዕቡዱን፣ ሰውንም ሆነ ጂን አልፈጠርኳቸው እኔም በብቸኝነት እንዲገዙኝ እንጂ። ስለዚህ أرسله الله للناس አላህ እኮ ለሰው ልጆች ላካቸው። يعلمهم ያስተምሩ ዘንድ الإسلام እስልምናን ያስተምሩ ዘንድ፣ ويدعوهم ይጣሩ ዘንድ إلى عبادة الله ወደ አላህ አምልኮ وحده በብቸኝነት። وحده የሚለውን በደንብ ያዙ ሁሌ። ሙወሂዶችን ሙወሂድ ያስባላቸው አላህን وحده ስለተገዙት ነው። ልብ በል፣ ነብዩ ሰለላሁ ዐለይሂ ወሰለም ኩፋር ብለው አንገታቸውን በሰይፍ የቀሏቸው አላህን አይገዙትም እንዴ? ተገዝተውት እኮ ያውቃሉ። ላኪን አገዛዛቸው ምን አይነት አገዛዝ ነው? አልነጠሉትም እሱን፣ አላጠሩትም እሱን። የተፈጠርነው እሱን ለማጥራት ነው። ወኢዛ ረኪቡ ፊል ፉልኪ ዳዐው ላህ ሙኽሊሲነ ለሁ ዲን ፈለማ ነጃሁም ኢለል በር ኢዛ ሁም ዩሽሪኩን። መርከብ ላይ ሲሳፈሩ አለ ይፈራሉ። ማዕበል ስለሚመታን ዛሬ ከአላህ ውጭ ነፃ የሚያወጣን የለም ብለው የጭንቁ ቀን ወደ ማን ይመጣሉ? ወደ አላህ። የኛ አገሮቹና የዘመናችን ሙሽሪኮችስ በጭንቅም በደስታም ጊዜ ማንን ነው የሚያመልኩት? የቦረናው ቃጥባሬ፣ አብሬት፣ አልከሶ፣ ዳንግላው፣ አሊጎንደር፣ ኑር ሁሴን፣ አባድር ተጠርተው አያልቁ። ተጠርተው ያልቃሉ። በሰላሙ በችግሩም ጊዜ ሙሽሪኮችን ሙሽሪክ ያሰኛቸው ግን በችግሩ ጊዜ አላህን በብቸኝነት ያመልኩታል። መቼ? ከመርከቧ ላይ ከማዕበል ተጠብቃ እዛኛው ዳር የምትደርሰው በአላህ ብቻ ነው ብለው ያምኑ ነበር። ታዲያ ምንድን ነበር ችግራቸው? ችግራቸውን እንየዋ። ፈለማ ነጃሁም ከማዕበሉ ጠብቆ መሬት ላይ ሲያወርዳቸው አንድ ሳምንት ቆይተው አንድ ወር ቆይተው አይደለም፣ ኢዛሁም ወዲያው ዩሽሪኩን ያጋራሉ፣ ሁበል ላት ይላሉ። ተረዳኸኝ አይደል ወንድሜ? ስለዚህ ወህደሁ እሱም በብቸኝነት እድሜ ልክህን ካላጠራህ ጀነት ባንተ ላይ እርም ነው። ሽርክ ሲባል እኛ የሚመስለን የመካ አጋሪያን በቃ ሙሉ ለሙሉ ሲፈጠሩ እስኪሞቱ ሽርክ የሰሩ ይመስለናል። ላ ሲምሉ ወረቢል ካዕባ ሁሉ ብለው የሚምሉበት ጊዜ ነበር። በካዕባው ጌታ ብለው አዳናቸው አላዳናቸውም። የሆነም ቀን ሽርክ ጠብ ካለ አበቅ መርዝ ነው። ስራህን ሁሉ ድምጥማጡን ያጠፋዋል። ለዛ እኮ ነው የተውሂድ አባት እያልን የምንጠራው ኢብራሂም አለይሂ ሰላም ያን ሁሉ ታግሎ ሲያበቃ አላህ እኮ የሱን ጉዳይ ጨርሶታል። ምን ሲል ወተኸዘ አላሁ ኢብራሂመ ኸሊላ፣ ኢብራሂምን አላህ ፍጹም ወዳጅ አድርጎ ያዘው ተብሎ ሲያበቃ አላህ የወደደውን ሰው አንድ ጊዜ ከዛ በኋላ ይጠላዋል።
አይጠላውም። ይሄን ያዝልኝ፣ ቃይዳ ነው። አላህ አንዴ ከወደደ አይጠላህም። ሶሃባዎች አንዴ ተወደዱ፣ የውዴታቸው ምልክት እስከ ሞት ጊዜያቸው ድረስ ምን አረጉ? ረበል ዓለሚንን እየተገዙ ሄዱ። ኢብራሂም ይሄ ሁሉ ከመሆኑ ጋር ምን አለ? ረቢ ጌታዬ ሆይ፣ መዋረድ መተናነስ ነው አይደለም? ረቢ ጌታዬ ሆይ اجنبني አርቀኝ፣ ጠብቀኝ፣ وبني ልጆቼንም አለ። ልጆቹ ማንና ማን ናቸው? ማንና ማን ናቸው? እስማኤልና ኢስሐቅ ሁለቱም ነብይ ናቸው አይደሉ? አቡል አንቢያ የሚባለውም ለዛ ነው። የእስራኤሎቹ ዘር እንዳለ የወጡት ከሱ ነው። በማን አማካኝነት? በኢስሐቅ አማካኝነት። የኢስሐቅ ልጅ ማን ነው? ያዕቆብ። የያዕቆብ ልጅ ማን ነው? ዩሱፍ። ከዛስ ግብጽ ውስጥ የመጡ ነብዮች በላቸው እነ ሙሳን ይመስል የእስራኤል ልጆችን ነፃ ሊያወጡ አይደል እንዴ የተላኩት ወደ ግብጽ? ለሰው ልጆች በጠቅላላ የተላኩት ነብዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከማን ነው የተገኙት? ከኢስማኤል አለይሂ ሰላም። እሱ ግን ምን አለ ኢብራሂም? የሽርክ ጉዳይ ምን ያህል አስጊ መሆኑን የምታየው፣ ወጅኑብኒ አርቀኝ ጠብቀኝ፣ ወበንየ ልጆቼንም፣ አን ነዕቡደል አስናም ጣዖታትን ከመገዛት፣ ከአላህ ውጭ ያሉ አካላትን ከመገዛት። ሽርክ ነቢያቶች ይፈሩታል፣ እኛ አንፈራው። ሽርክ ነቢያቶች ጋር የሁል ጊዜ አጀንዳ ነው። እኛ አገርም አጀንዳ አይደለም፣ አሁን ባለንበትም ዘመን አጀንዳ አይደለም። አላህ ካዘነላቸው ሂድ ሻህ ፈርኩስ በአልጄሪያ ታገኛለህ። አልጄሪያ ውስጥ እሱ ብቻ ነው ያለው። አብዛኛዎቹ ስለ ጥመት ስለሚጣሩ የሙስሊም ኮፍያ ለብሰው። ሂድ ግብጽ ውስጥ ሸህ ረስላንን ታገኛለህ። ለምን ግብጽ ያ ሁሉ 90 ምናምን ሚሊዮን ሙስሊም አለ የሚባልበት ሀገር ለምን? አብዛኛዎቹ ትኩረታቸው ተውሂድ ላይ ስላልሆነ። ሂድ በሱዳን እነ ሙዘሚል ፈቂር የሚባሉት በዛ ወጣትነታቸው ሁሌ ተውሂድ እያሉ ይጮሃሉ። ሱዳን ሰው ጠፍቶ ነው? አረብኛ ሳይገባቸው ነው? አረብኛ ተናጋሪ ናቸው። ለምን? የሌሎቹ ትኩረት ተውሂድ ላይ ስላልሆነ። ትኩረትህ ተውሂድ ላይ ይሁን። ስለ ሰው የስስ ብልት ካወራህ ሰው ይወድሃል። ኢትዮጵያ ውስጥ እኮ እስከ ዛሬ ፕሬዝደንት አልሆንም ብትል ምን ትባላለህ? ምን ትባላለህ? አገር ላይ ባለው ተጨባጭ ሁኔታ ህዝቡ መሀይም ስለሆነ በስንዴ ስምህን ይጽፍልሃል። ስንዴ ምን እያደረገ መሬት ላይ እየዘራ። አልተረዳኸኝ? እኛ ፕሬዝደንት ከመሆናችን በላይ የሚያሳስበን 50 ሚሊዮን ሙስሊም አለ የሚባለው የእውነት ረበል ዓለሚንን ሲገዛ ነው። ገብቶሃል? ልጅ የለኝም ብሎ ድንጋይ ተሰጥቶት ድንጋይ ተሸክሞ ሄዶ የሚቀጥለው ዓመት ወልጃለሁ ብሎ ድንጋይና ልጅ ተሸክሞ የሚመጣ ያለበት ህዝብ እየኖርን እኛ የሚያሳስበን ምንድነው? ኢትዮጵያ ውስጥ እኮ ኦርቶዶክስ አስቸገረችን። ምን በማለት እንዴት ሙስሊም ፕሬዝደንት ይሆናል አለች። እነሱም ጎበዞች ናቸው። Attention ኣችንን ሲያስቀይሱ ጠላቶቻችን አይደሉ? ወዳጆቻችን ቢሆኑ ምን ያደርጉ ነበር? እናንተ ነብዩ መሐመድ ደግሞ የተባረረው እዚህ ሰው አምልኮን ምናምን ተቃውሞ አልነበር እንዴ? ይሄው በወሎ ይሄ ሁሉ ሽርክ ሲሰራ ነበር አይደል የሚሉት? እነሱ ሆን ብለው ሲነካኩን ፕሬዝደንት እኮ አናረጋችሁም ሲሉ ፕሬዝደንት መሆን አለብን ብለው ሌት ተቀን ይለፋሉ። እኛ ግን አላህ የቁርአንንና የዲንን ዕውቀት ስላሳወቀን እኔ ሙስሊም የኢትዮጵያ መሪ እንዲሆን አልመኝለትም። ለምን በለኛ፣ ለምን በል። እኔ ሙስሊም ጠልቼ ነው አይደለም። አንድ ሙስሊም አገሪቱ በምተዳደርበት ህግ ቢያስተዳድር አላህ ዘንድ ይመነዳል፣ ይጠየቃል? መልሱልኝ። ይጠየቃል። ለምን ይጠየቃል? የአላህ ህግ እያለ የምን ህግ መምረጥ ስለመረጠ? አዎ። ስለዚህ እኛን አሁን አላህ እንዴት ፕሬዝደንት አልሆናችሁም ብሎ ነው የሚጠይቀን ወይንስ እንዴት ተውሂድን ተምራችሁ ተውሂድን አላስተማራችሁም ብሎ ነው የሚጠይቀን? ንገሩኝ። በቃ ትሰማለህ። አሜሪካ ላይ ተሰብስበው ኢትዮጵያ ኤምባሲ አሜሪካ ያለው ውስጥ አንዱ መጣ። እንዲያውም ከዚህ በኋላ ስለ መስጂድ መቃጠል አይደለም የምናወራው አለ። እኩል እኩል አይደለን አለ። 5 ዓመት እነሱ ይገዛሉ፣ 5 ዓመት እኛ እንገዛለን አለ። ይሄን ስላችሁ አለ፣ ቆይ ቆይ አትሳቁ። ይሄን ስላችሁ አለ በሸሪዓ እንተዳደር ግን እያልኩ አይደለም አለ። ይኸውልህ ሸሪዓን እኮ የሚጠላው ዛሬ ኮፍያ የለበሰው ነው። ክርስቲያኖች በሸሪዓ ቢተዳደሩ እድለኛ ናቸው አይደሉ? እድለኛ ናቸው። ህጉ ከየት ነው የመጣው? ከፈጣሪ። ሰው የገደለ 8 ዓመት ታስሮ ተቀልቦ ይውጣ አይደለም የሚለው። ሰው የገደለ ይገደል። ሚስትም በጠራራ ፀሐይ ከነ ልጆቿ ያስለቀሰ ሰው፣ ሰው ገሎ ማለት ነው። 8 ዓመት እንዴት ተቀልቦ ይውጣ ይባላል? 10 ዓመት ፈረድንበት፣ በአመክሮ 2 ዓመት ተቀነሰለት ይባላል። ነው አይደለም? የፈጣሪ ህግ ያቀናል። የሰው ደም ጥብቅ ስለሆነ ክብር ስለሆነ የገደለ ይገደላል። ያዝልኝ በደንብ። 5 ዓመት እኛ እንግዛ፣ 5 ዓመት ክርስቲያኖች ይግዙ። አሁን ትልቅ ጥያቄ ጠይቀዋል በእነሱ ቤት። First ሂጅራንን አምባሳደር ምን መሰሉት ለጠቅላይ ሚኒስቴር እንዲያደርሱልን፣ አያድርሱልን፣ እኛ አያድርሱልንም አይድረሱብንም። ገብቷችኋል አይደል? አይድረሱብን። ተውሂድን እናሰራጭ። ህዝቡ ከቀብር አምልኮ ይውጣ። ሰሜን ላይ የሚሰራው፣ ደቡብ ላይ የሚሰራው፣ አንተ 50 ሚሊዮን እያልክ እኮ ትፎክራለህ እንጂ እኮ ህዝቡ ያለው ሌላ ቦታ ነው። ታክሲ ጀበል እየተባለ እየተጻፈ፣ አቡል ጀበል ተብሎ ታክሲ እየተጻፈ፣ ቀጥባሪዎች የሚያመልኩት ሰው ነው አይደለም አቡል ጀበል? ተመልከት የሚሰማ ነገር። 5 ዓመት ክርስቲያን ይግዛ፣ 5 ዓመት ሙስሊም ይግዛ፣ አላህ እንዲህ ብሎ አልጠየቀንም። አንፈልግም። ስለ ዲን ማን ነው የሚናገረው ሲጀምር? ያም እየተነሳ ከአሜሪካን ሀገር እኔ ከ Europe ነኝ፣ ከ Europe ም ይሁን ከአሜሪካ ቁጭ ብለው ዲናቸውን ይማሩ። አሜሪካ ስላሉ እኛን ወክለው ሊናገሩ አይችሉም። እውነት First ሂጅራ የሚባለው፣ በድር ፋውንዴሽን የሚባለው የኢትዮጵያ ሙስሊም ጉዳይ ቢያሳስባቸው ኖሮ በአማራ ቲቪ ብልቱ ለሞተበት ሰው ጥቁር ዶሮ ዕጣን አጭሶ ብልቱ ላይ አዙሮ ጭንቅላቱ ላይ ያዙራል ተብሎ ከእስልምና ሲወጣ ያኔ ይጮሁ ነበር። ያኔ ይጮሁ ነበር። ይሄ ለነሱ አያሳስባቸው። የሆነች ነገር ኮሽ ባለች ቁጥር የህዝቡን ስስ ብልት ያነሱበታል። እኛ ግን በቃ እዚህ ሀገር ላይ ተገፍተን አላህን በብቸኝነት ካመለክ ምድር ሁሉ ያንተ ነው። እወቅ፣ አላህ ቃል የገባልህ ليستخلفنهم في الأرض كما استخلف الذين من قبلهم፣ ምድር ሁሉ ያንተ ነው እንዳትጠራጠር። አላህን ግን በብቸኝነት ተገዛ። ተመልከት፣ በየዩኒቨርሲቲው አገር ሳንመራ ሰሞን ወሬው ይሄ አይደል? እስከ መቼ ነው እኩል የምንሆነው? መጀመሪያ ካፊርና ሙስሊም ማን ነው እኩል ያደረገውና ነው እኩል የምንሆነው የምትለው? لا يستوي أصحاب النار وأصحاب الجنة أصحاب الجنة هم الفائزون። ተውሂድን ያዝ። እኩል ስለመሆን አታውራ፣ እኩል አይደለህምና። እስልምናን እንዴት ነው ከሌላ ነገር ጋር እኩል ለማድረግ የምትጥረው? እኩል አይደለም እኮ። የት ነው ያለነው? ህዝቡ እዚህ ድረስ ተሰርቶለታል። መሪ የሚለውን ነገር ከጭንቅላትህ አውጣው። በተውሂድ ህዝብህ ምራ። ህዝብህ ያለበት ሌላ ነው። ሴቶች ልጄን ኩፍኝ ያዘው ብለው ብርሃን እንዳይገባ መለማመኑን ቻይበት እንጂ ይሏታል። የእናቴ አባቴ አምላክ እንግዲህ አንተ ታውቃለህ። የእናቴ አባት አምላክ ሲሉ አላህን እንዳይመስልህ፣ ጂኑ ስሙ እንደዛ ተብሎ ነው የሚጠራው። ዓለሞቼ የእናቴ አባቴ አምላክ አውሊያው፣ ውቃቤው፣ ዛሩ፣ አርሂባው ለያው አርሂባብ ለያው እየተባለ ድቤ ይመታለታል። የጠላው ጋን ሲከፈት ይመጣል፣ ሴትየዋ ላይ ይሰፍራል። ከዛስ ልጁን ምን አድርገነው ሄደናል? በቃ ደባብሰነው ሄደናል ይላል። ደስታ ከረሜላ ግን ብሉልኝ ይላል። ምስህ ምንድነው የሚባል ወሬ አልሰማችሁም? ከተማ ላይ የሆነች ሴት እያጓራች ከወደቀች ምስህ ምንድነው ይሉታል። አንተ አይገባህም። ክብሪት አጭሱልኝ፣ ደስታ ከረሜላ ግዙልኝ። ክብሪት ከመቼ ጀምሮ ነው ሰው የሚያስነሳው? የጣለውን ሰው፣ ጂን የተተናኮሰውን ሰው ጂኑ ብቻ እንዲያርጉልኝ ለቅቄ እሄዳለሁ ይላል። ዞር ይላል። ይኸው ምሱን አገኘ ይባላል። ይሄ እኮ ነው ሽርክ ማለት ወንድሞቼ። ይሄ እኛ መሃል አለ የለም? አለ የለም? እኛ መሃል የኛ ሐሳብ የት ነው ታዲያ? ምን ላይ ነው ያለነው? እኛ ምን ላይ ነው ያለነው? በተጨባጭ መንግስት ለያዘው ዕቃ ጉምሩክ ላይ ሸሆቹን ሂድና ዳዕዋ የሆነ ነገር አስብል ዱዓ ስሙን ነው የሚቀይሩት። ልብ በል፣ ይሄን የመተት ስራ ሸሆቹና ጉምሩክ ግንኙነት የላቸው። መጀመሪያ ስታስገባ በአገሪቱ ህግ መሰረት አስገባ፣ አታጭበርብር፣ ያልፍልሃል። ከዛ ውጭ ኮንትሮባንዱንም ምናምኑንም ጭነህ ጠንቋይ ቤት አትመላለስ። ሲከስር ሲድቅ ስላላለ ነው ይሉታል። አልተረዳ ካለፈለት ደግሞ ዱዓችን ያሳለፈው ይላሉ። ቢያዝ ሲድቅ ስላላለ ነው ይላሉ። አያርል በሁለት ቢላዋ ያርዱታል። ህገ ወጥ የሆነ ነገር እየሰራ ምን አታድርግ፣ ሰው ላይ አትንጠልጠል፣ በህጉ ተንቀሳቀስ። إنا لله وإنا إليه راجعون። وحده አላህ በብቸኝነት ካልተመለከ አምልኮ አይባልም። ولا يصير الإنسان የሰውየው ጉዞ እኮ አይሆንም مسلما ሙስሊም እኮ ሊሆን አይችልም። حتى يصدق እውነት እስኪል ድረስ بالرسول محمد صلى الله عليه وسلم በመልእክተኛው ሙሐመድ የአላህ ሰላትና ሰላም በሳቸው ላይ ይሁንና በሳቸው መልእክተኝነት እውነት ሳይል ويحبه ሳይወዳቸውም እኮ የሱ እስልምናው ሊረጋገጥለት አይችልም፣ ሙስሊም ሊባል አይችልም። አላሁ ስብሓነሁ ወተዓላ አይደለም ነብዩ ሰለላሁ ዐለይሂ ወሰለም አላህን እወዳለሁ እንኳን ካለ ሰው ምን አደረገበት? ፈተና አስቀመጠለት። ነብዩ ምንድን ናቸው? ሰለላሁ ዐለይሂ ወሰለም የመጨረሻው ነቢይ ሰው ናቸው አይደል? አይደለም እሳቸውን የላካቸውን አላህ እንኳን እወዳለሁ ካለ አንድ ሰው ፈተና ተቀመጠበት። ያን ፈተና ያለፈ የእውነት አላህን ይወዳል፣ የእውነት መልእክተኛውን ይወዳል። ያን ፈተና የወደቀ ግን እወዳለሁ ቢልም ወዳጅ አይደለም። ሱረቱ አልዕምራን ላይ ይህ ፈተና ምን ይላል? ቁል በላቸው ያ ነብዩና ሰለላሁ ዐለይሂ ወሰለም ኢን ኩንቱም ከሆናችሁ ቱሂቡነ አላህ አላህን የምትወዱ ከሆነ ፈተቢኡኒ ተከተሉኝ በላቸው። በቃ ፈተናውም ተሰጠ፣ መልሱም ተቀመጠ። ፈተናው እውነት አላህን የምትወዱ ከሆነ፣ ነብዩን የምትወዱ ከሆነ አይደለም የተባለው፣ እውነት አላህን የምትወዱ ከሆነ እሳቸውን የላካቸው ፈተቢዑኒ እኔን ተከተሉኝ በላቸው። ነብዩን ሰለላሁ ዐለይሂ ወሰለም ሳይከተል አንድ ሰው አይደለም እሳቸውን አላህን እንኳን አይወድም። አይደለም ማንም አይደለም እሳቸውን የሁሉም ፈጣሪ አላህ እንኳን አይወድም። ይህንን ጥያቄ ሲጠየቅ ግን ይሄን ትክክለኛ መልስ ከሰጠ ምን አለ አላህ? ዩህቢብኩሙላህ አላህ ይወዳችኋል፣ ወየግፊር ለኩም ዙኑበኩም አላህ ወንጀላችሁን ይምርላችኋል፣ ወላሁ ገፉሩር ረሂም አላሁ Subhanahu Wa Ta'ala መሐሪና አዛኝ ነው። እኛ አላህን እንወዳለን ማለታችን አይደለም። አሳሳቢው ነገር እሱ እኛን መውደዱ ነው። ከዚህ ምን ያዝ? መውሊድ የሚያወጣ ማንኛውንም ቢድዓ የሚሰራ ሰው ወደ አላህ እቃረብበታለሁ ብሎ ቢገምትም ከአላህ ይርቅበታል እንጂ ወደ አላህ አይቀርብበትም። ለምን? ወደ አላህ መቃረቢያ መንገዶች በጠቅላላ 1 2 3 4 100 1000 115,000 ተብለው በቁርአን በሐዲስ ተዘርዝረው ተላለፉና አላህ ምን አለ? አልየውመ አክመልቱ ለኩም ዲነኩም ወአትመምቱ ዐለይኩም ኒዕመቲ ወረዲቱ ለኩም ልእስላመ ዲና። ለችግርም ለደስታ አሉ ለሚባሉ ኑሮዎቻችን በጠቅላላ ሙሉ ዲኑ ተደነገገ። ከዛ ምን ተባለ? አልየውም ዛሬ አክመልቱ ለኩም ለእናንተ እኮ ሞላሁላችሁ ምናችሁን? ዲነኩም። ዲን ማለት ምንድነው? ለዲንህም ለዱንያህም የምትኖርበት መርሆ ነው። ወአትመምቱ አለይኩም ኒዕመቲ ጸጋዬንም በእናንተ ላይ ፈጸምኩኝ፣ ወረዲቱ ወደድኩ ደግሞ ለኩም ለእናንተ አልኢስላም እስልምናን ዲነን ከዲን በኩል እስልምናን መረጥኩላችሁ ወደድኩላችኋል። አበቃ። ኢማሙ ማሊክ ረሂመሁላህ ምን ይላሉ? ያን ቀን ዲን ያልነበረ መቼ ይሄ አንቀጽ ሲወርድ ዛሬ ዲን ሊሆን አይችልም። ይሄ ቁርአን የወረደ ጊዜ መውሊድ የሚባል ነገር ነበር? ሰላማዊ ሰልፍ የሚባል ነገር ነበር? የሐሙስ ማታ ቡና የሚባል ነበር? የለም። ስንት አገራችን ላይ የምታውቃቸው ቢድዓዎች የሉ። ዓለም ላይ የምታውቃቸው ቢድዓዎች የሉ። ስለዚህ ሁል ጊዜ ነፍስህን እንዳትሸነግላት። ኢትዮጵያ ላይ ያሉ ሰዎች ሁሉም ሰልፍ ቢወጡ ምን ማምጣት ቻሉ? ንገረኝ። ምን ማምጣት ቻሉ? ምንም። ለምን? ለእያንዳንዱ ነገር መስፈርት ተቀምጦለታል። الصلاة خير من النوم ሲባል መስጂድ ያልመጣ ሰው አልተረዳኸኝ? الصلاة ሰላት خير من النوم ከእንቅልፍ እኮ በላጭ ነው። حي على الصلاة حي على الفلاح ሲባል መስጂድ ባይመጣ ሰው በአደባባይ ሰልፍ ብሎ ቢወጣ ወንድ ሴት ተደባልቀው እኛ ሱመያዎች እኛ ቢላሎች ቢሉ ምን ያመጣሉ? አይ ቢላልና ሱመያ ምን ንገሩኝ፣ ምን ያመጣሉ? ምንም። ግን አላህ እንዳዘዘው ተውሂድን ቢማሩ፣ ተውሂድን ቢያስተምሩ፣ ሽርክን ቢያውቁ፣ ለህዝብ ቢያስጠነቅቁ፣ ሱናን ቢማሩ፣ ራሳቸው ላይ የበላይ ቢያስውቡት፣ ሰዎችን ቢያስተምሩበት፣ ቢድዓን ቢያውቁት፣ ቢጠነቀቁት፣ ቢያስጠነቅቁ፣ ከዘረኝነት ቢርቁ፣ የእውነተኛው ወንድማማችነት ላይ ቢመጣ ኖሮ ዛሬ የገጠመን ችግር ይገጥመን ነበር? ይገጥመን ነበር? ወንድሞቼ ቃል የገባው እኮ አላህ ነው። ኢነላሃ ላ ዩኽሊፉል ሚዓድ። የአላሁ Subhanahu Wa Ta'ala ቀጠሮ ቃል ኪዳኑ ቃሉ እኮ ታጥፋ አታውቅም። ወዐደ አላሁ الذين آمنوا منكم وعملوا الصالحات ليستخلفنهم في الأرض كما استخلف الذين من قبلكم وليمكننكم دينكم الذي ارتضى لهم وليبدلنهم من بعد خوفهم أمنا يعبدونني لا يشركون بي شيئا። ዛሬስ ትግራይ ትሄዳለህ፣ መስጂድ ውስጥ ዣንጥላ ይዘው፣ መስጂድ ውስጥ ስል በረንዳው ላይ አይደለም፣ በረንዳው ላይ አይደለም ወንድሜ፣ መስጂድ ነው። ቀብር አለው። ቀብሩ ከፍ ተደርጎ ተሰርቷል። ነጫጭ ዣንጥላ ይዘው እየተወዛወዙ የሚሰሩትን ጥፋት ያጠፋል። ጣራ አለው። ዝናብ አንጠባጥቦ አይደለም፣ ጥላው እንግዲህ ሌላ ምልክት ይኖረዋል ማለት ነው። ምን እንደሚባለው ሸሄ የሰጡኝ ምርኩዝ ነው፣ ይሄው 20 ዓመት ከኔ እጅ ተላቆ አያውቅም። በምርኩዝ ደረጃ ከተማ ስትገባ እንዲቀና ምርኩዝ ያዝ እየተባሉ ከየገጠሩ የሚሸኙ ሰዎች አሉ የለም? ይሄ እኮ ከአባቴ የወረስኩት ሙስባሃ ነው አልለቀውም የሚሉ ሰዎች አሉ የሉም? ሄድ ወደ ሌላውም እቺ ዛፍ እኮ ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ምን አረገ? ረሱል ሰለላሁ ዐለይሂ ወሰለም ቃል የተጋቡባት ዛፍ ናት የተባለች አንድ ዛፍ ነበረች። ሰዎች እየሄዱ በሱ ዘመን ምን ያደርጉባት ጀመር? ረካዓተይን ይሰግዱባት ጀመር። በሸሪዓ ታህተ ሸጀራ ከዛች ዛፍ ከዛፊቱ ስር የተባለችው ዛፍ ላይ ሄዳችሁ ረካዓተይን ስገዱ የሚል አለ የለም። ምን አደረገ? ከስሯ ገንድሶ አነሳት። ለምን? ዛፍ አምልኮ ዝም ካልከው አረብ ስለሆንክ ቁርአን ባንተ ቋንቋ ስለወረደ አትድነውም። ወጅኑብኒ ወበንየ አን ነዕቡደል አስናም። ይሄው ዑመር መጣና ከስሯ ገነደሳት። ዛሬስ ኮሚቴ የሚባለው ምንድነው የሚያደርገው? ሰዎች ኮሚቴ ብለው ስሙን የሚጠሩት ሽርክ ያለበት ቦታ ይሄዳሉ። መውሊድ የሚከበርበት ቦታ ሄደው ዛሬ እኮ የነብዩን መውሊድ እየዘከርን ነው ብለው ይመለሳል። ሽርክን ሊገነድሱ እንደነ ዑመር። የሆነች ነገር ግን ከካፊሮች በኩል ኮሽ ስትል ዋ ኢስላማ ዋ ዑመር ዋ ኻሊድ ኢና ሊላሂ ወኢና ኢለይሂ ራጂዑን። ሙቀረሩል ፊቅህ ስለ ፊቅህ ደግሞ ጁዝኡል አወል የመጀመሪያውን ጁዝ ልናይ ነው። ቢስሚላሂር ረህማኒር ረሂም በአላህ ስም እጅግ በጣም አዛኝ እጅግ በጣም ሩህሩህ። ማዛ የጂቡ ምን ግድ ይላል? አለይከ በአንተ ላይ ምን ግዴታ ይሆንብሃል? አን ተዕመለሁ ልትሰራው ቀብለ ሰላት ከሰላት በፊት አንተ ልትሰራው ምንድነው ግድ የሆነብህ? የጂቡ አለየ በኔ ላይ እኮ ግድ ይላል አን አተጠሀረ እጸዳዳ ዘንድ ንጹህ እሆን ዘንድ ወኡዚለ አልኻሪጅ ሚን ሰቢለይን ሰቢለይን በመባል የሚታወቁት ሁለቱ ቀዳዳዎች ይባላሉ። የሽንት መውጫና የሰገራ መውጫ። ከነሱ የወጡትን ምን ማድረግ ማጽዳት፣ ቢልማኢ በውሃ ثم ከዛም በኋላ አተወዳ ውዱእ አደርጋለሁ ሊአቂፈ እቆም ዘንድ አማመ ረቢ እጌታዬ ፊት ለፊት ዘንድ ጧሂረን ከነጃሳ ነገር ጸድቼ ወነዚፈን ልክ እንደዚሁም ንጹህ ሆኜ ጌታዬ ዘንድ ቀርብ ዘንድ ምን አደርጋለሁ? ጧሃራ አደርጋለሁ። ልብሴንም መሰግድበትንም ቦታ አጸዳለሁ። አልውዱእ አርስት ነው። ውዱእ ማድረግ ከይፈ ተተወዳኡ እንዴት ብለህ ነው ውዱእ የምታደርገው? አንደኛ ኡህዲሩ አልማ ኡህዲሩ ማለት አስቀርባለሁ አቀርባለሁ ማለት ነው። አልማ ውሃን አቀርባለሁ። ወአቁል ከዛ እምላለሁ ቢስሚላህ በአላህ ስም እላለሁ። ወአግሲሉ ከፊ እጄን አጥባለሁ የድረስ ቀብለ ኢድኻሊሂማ ፊል ኢና። ይሄ የሚያስይዘው የት ላይ ነው? ከዚህ በፊትም አሳልፈናል አይደለ? ረውደቱል ባዲን ላይ ሌሊት ከሆነ ከእንቅልፉ የተነሳው ሰውየው ባልዲ ውስጥ ቀጥታ እጁን መክተት አይችልም። ባልዲውን እንዲህ ዘቅዘቅ እያደረገ ምን ያደርጋል? እጁን ሶስት ጊዜ ያጥባል ብለናል። ምክንያቱም ሲነገር ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? እጁ የት እንዳደረ አያውቅምና ተብሏል። ጥሩ። ስለዚህ ሶስቴ ያጥባል። ከዛ ውጭ ከሆነስ ከእንቅልፉ ውጭ ለምሳሌ ዙሁር ላይ ጠዋት እንደዛ አድርጎ ከሆነ ውሃ ውስጥ ራሱ እጁን እየከተተ ምን ማድረግ ይችላል? ባልዲ ውስጥ እጁን ማጠብ ይችላል። አተመድመዱ እጉመጠመጣለሁ። ወአስተንሽቁ ከዛ ባፍንጫዬ ደግሞ ምን አደርጋለሁ? ውሃ ስባለሁ። ወአኽሲሉ ወጅሂ ከዛም ፊቴን አጥባለሁ። ፊት ከየት እስከ የት ነው ብለናል? ሁለቱን የጆሮ ጫፎች ጨምሮ ማለት ነው። አኽሲሉ የደይ እጄን አጥባለሁ። ኢለል ሚርፈቀይን እስከ ክርኔ ድረስ ክርኔን አስገብቼ ማለት ነው። ምን ብለናል?
مع المرفقين بمعنى
ማአል ሚርፈቀይን እሱን እናገኘው ዘንድ ምን እናደርጋለን? አሁን ይኸውልህ እንዲህ ከዘረጋ ነው ምን ይሆናል? እዚህ ጋር ድረስ ብታጥብ አናቱ ድረስ ብታጥብ እንዲህ ስትመልሰው ምን ይሆናል? ከፊል ምን ክርንህ አያገኘውም። ስለዚህ እንደታጠፈ ትንሽ ራሱ ወደዚህ መጥተህ ትጨምራለህ። እንዲህ ስትዘረጋው ሁሉንም ስለሚያገኝ ማለት ነው። አምሰሁ ራእሲ ከዛም ጸጉሬን አብሳለሁ። ማአ ኡዙነይ ከጆሮዎቼ ጭምር። ምን ብለናል? አዲስ ውሃ ነው አይደለ የምንይዘው በእጃችን። ከዛስ እጃችንን እንገጥምና ወደ ኋላ አንዴ፣ ከዛስ ከኋላ ደግሞ እንዳለ ሳናነሳ ወደፊት አንዴ እንመልሳለን። ከጆሮዬ ጭምር አይደል የሚለው? ይሄው ጆሮ ውስጥ ከዚህ ጀመር ገባን፣ ውስጡ ያለው ሀዲዱ ራሱ ይመራል። እንዲህ እንዲህ ብለህ ትወጣለህ። ስትወጣስ የውጨኛውን ደግሞ እንዲህ ታስነካለህ ማለት ነው፣ ጆሮም ጭምር። أغسل رجلي እግሮቼንም ደግሞ አጥባለሁ፣ مع الكعبين ቁርጭምጭሚቴንም ጨምሮ ማለት ነው። ከሷ ትንሽ ከፍ ብዬ ማለት ነው። الصلاة ሰላት ተወዳእና አሁን ውዱ አደረግን። فكيف نصلي እሺ ውዱ ካደረግን እንዴት ብለን ሰላት እንስገድ? نذهب إلى المسجد ወደ መስጂድ እንሂድ። ከዚህ በፊት አሳልፈናል። ለሴት ልጅ በላጭ ሰላቷ የት ነው? ቤቷ። ለወንድ ልጅስ መስጂድ ነው። በላጭ የሚባልም አይደለም፣ መሄድ አለበት፣ ዋጅብ ነው ለወንድ ልጅ። ነብዩ ሰለላሁ ዐለይሂ ወሰለም ጥሪውን የምትሰሙበት ቦታ ሰላትን ፈጽሙ ነው ያሉት ማለት ነው። አብዱላህ ኢብኑ መስዑድ ደግሞ እንዳሳለፍነው ረዲየላሁ አንሁ ምን ብለዋል? በነብዩ ሰለላሁ ዐለይሂ ወሰለም ዘመን ጀማዓ ሰላት ማይመጡት ግልጽ ሙናፊቅነታቸው የምናውቃቸው ሰዎች ብቻ ነበሩ ብለዋል። ወነስተቅቢሉ አልቂብለተ ቂብላን እንቅጣጫለን አሉ ወደ ካዕባ። ወኑከቢሩ አላሁ አክበር እንላለን። ይሄው እጃችን የት እንዳለ ይሄው እንደዚህ ትከሻችን ላይ እንዳለ ማለት ነው። ሁለተኛ ነቅረኡል ፋቲሃ ፋቲሃን እንቀራለን። ወባዕደሃ ከሷም በኋላ ነቅረኡ ማ ተየሰረ ሚነል ቁርአን ከቁርአን ለኛ የገራልንን እንቀራለን። ኑከቢሩ አሁንም አላሁ አክበር እንላለን። ወነርካዑ እንጎናበሳለን። መጎናበስና መስገድ ይለያያል። መጎናበስ ሩኩዑን ነው የሚይዘው። እጃችንን ጉልበታችን ላይ አድርገን ምን ማድረግ እግራችንና ጀርባችን 90 ዲግሪ መስራት ማለት ነው። ወገብ ዝቅም አይልም ከፍም አይልም፣ ቀጥ ነው የሚለው ሩኩዕ ይባላል እሱ። ونقول እንላለን في الركوع ሩኩዕ ላይ ሆነን سبحان ربي العظيم ሱብሃን ጥራቻ ሁሉ ይገባ ከጎዶሎ ሁሉ የጠራኸው የሆንከው ረቢየ ጌታዬ ሆይ አልዓዚም ታላቅ የሆንከው። አራተኛ ነርፋዑ እንነሳለን من الركوع ከሩኩዕ እንነሳለን። ወነቁል እንላለን ሰሚዐ አላህ አላህ ሰማ ሊመን ሐሚደህ አመስጋኙን ባሪያውን ሰማ። ረበና ወለከል ሐምድ ረበና ጌታችን ሆይ ወለከ ላንተ እኮ ነው አልሐምድ ምስጋና ሁሉ በጠቅላላ ላንተ ነው እንላለን። ኑከቢሩ አሁንም አላሁ አክበር እንላለን። ወነስጁዱ ከዛም በኋላ በሰባቱ የስጁድ አካላት ፊት እዚህ ጋር ትልቁ ስህተት ሰዎች ዘንድ የሚሰራው የትኛው ነው? አፍንጫን መሬት አለማስነካት። አፍንጫ ራሱ የስጁድ አካላት ነው። በግንባራቸው በዚህኛው part ስጁድ ያደርጉና ምን ይሆናል? አፍንጫው ይንጠለጠላል። ስጁድ የሚያደርገው አፍንጫ፣ ግንባር አንድ ላይ ነው ፊት የሚወርደው። ታላቁ የሰው ልጅ አካል ፊት ነው። በዚህም የተነሳ ነብዩ ሰለላሁ ዐለይሂ ወሰለም ስትመቱ ፊት አትምተዋል። ግልጽ ነው አይደለ? ስለዚህ አንደኛው የስጁድ አካል ምንድነው? ፊት። ሁለተኛ አንድ ላይ ሲደመር ምን? ሁለቱ እጆች። ሶስት፣ ሶስት ላይ ሲደመር ሁለቱ ጉልበቶች አምስት፣ አምስት ላይ ሲደመር ሁለቱ እግሮች ሰባት። ሰባቱ የስጁድ አካላት ይባላሉ። የእግሮቻችን ጣቶች በተለይ አውራ ጣታችን የእግራችን ተመልሶ ወደ ቂብላ ራሱ ምን ያደርጋል? እንዲታጥፎ ይመለሳል ማለት ነው። ግድ ነው። ወነቁል እንላለን ስጁድ አድርገን في السجود ስጁድ ላይ ሱብሃነ ጥራቻ ሁሉ ይገባ ረቢየል አዕላ ከፍ ያልከው ላቅ ያልከው ጌታዬ ሆይ የበላይ የሆንከው ጌታዬ ሆይ። ስድስተኛ ኑከቢሩ አላሁ አክበር እንላለን። ወነጅሊሱ ቁጭ እንላለን። ወነቁሉ እንላለን ፊል ጁሉስ በተቀመጥንበት ረቢ እግፊር ሊ ጌታዬ ሆይ ማረኝ እንላለን። ሰባተኛ ኑከቢሩ አላሁ አክበር እንላለን። ወነስጁዱ እንሰግዳለን። አሁንም ስጁድ እናደርጋለን። ثانية ለሁለተኛ ጊዜ ስጁድ ስንቴ ነው? ሁለተኛ ነው አይደለ? ወነቁሉ እንላለን في السجود ስጁድ ላይ አሁንም ሱብሃነ ረቢየል አዕላ የበላይ የሆንከው ጌታዬ ሆይ ከጉድለት ሁሉ የጠራህ ነህ። ስምንተኛ ኑከቢሩ አላሁ አክበር እንላለን። ወነቂፉ እንቆማለን። ወሃዲሂ ረክዓቱን እቺ እኮ አንድ ረክዓ ናት። አንድ ረክዓ በዚህ መንገድ ይፈጸማል ማለት ነው። ሱአል هل نفعل في الركعة الثانية مثل ما فعلناه في الركعة الأولى هل نفعل እንፈጽማለንን في الركعة الثانية በሁለተኛው ረክዓችን ላይ مثل ما አምሳያውን فعلناه እንደሰራነው في الركعة الأولى የመጀመሪያውን ሩኩዕ ስንፈጽም ልክ እንደሰራ ነው ሁለተኛውም ላይ እንሰራለንን? መልስ نعم አዎ፣ ولكن ነገር ግን في نهاية الركعة الثانية ሁለተኛው ረክዓ መጨረሻ ላይ ግን نجلس እንቀመጣለን፣ አንነሳም። للتشهد ምን ለማድረግ? تشهد الأول የመጀመሪያውን አተሸሁድ ለማለት የትኛውን? አተሕያቱ ያልነው ማለት ነው። ኢንሻአላሁ ተዓላ ከዚህ እናነሳለን ማለት ነው። አተሸሁዱል አወል ከሚለው ማለት ነው። سبحانك اللهم ربنا وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك።